የገዛ ቤቷ ውስጥ እንደዚህ በልዛና እንደዚህ ጠቁራ የምትመለከቷት
በሀገር ውስጥም በውጭም ያላችሁ እንድታግዙ እለምናለሁ፣ እጠይቃለሁ።
Haqa michiyyoo kiyya akka haqa
ልጄ ፍትህ እንዲሰጣት አደራ እላለሁ።
ሰላም ጤና ይስጥልኝ። የመስቀል ሚዲያ መስቀል ሪያክሽን ፕሮግራም ተከታታዮቻችን፣ ዛሬም ሳምንታችንን ጠብቀን ፕሮግራማችንን አዘጋጅተን በሰዓታችን ወደ እናንተ ተከስተናል። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ያዘናችሁ እንደተጽናናችሁ፣ የደከማችሁ እንደበረታችሁ፣ በጸሎት እግዚአብሔርን የለመናችሁ ጸሎታችሁ እንደተመለሰላችሁ፣ ያልተመለሰላችሁም ደግሞ እስኪመለስላችሁ እንደጸናችሁ ተስፋ እናደርጋለን። ዛሬም ፕሮግራሞቻችንን ከመጀመራችን በፊት የ like መስጫውን እንድትጫኑት፣ like እንድታደርጉት፣ ዘወትር የምንለቃቸው ፕሮግራሞች እንዲደርሳችሁ የደውል ምልክቱን እንድትጫኑት እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። ዛሬ ብዙ ትኩረት አድርገን የምንናገርበት የሰሞኑን ሚዲያ ላይ አነጋጋሪ የሆነ የፍትህ ጥያቄ አለ። በሞዴል ቀነኒ አዱኛ ዙሪያ ላይ ያተኩራል ፕሮግራማችን። የፊታችን ሳምንት በስፋት የ social media መነጋገሪያ ሆኖ የቆየ፣ ብዙ ሰዎችም ፍትህ ሲጠይቁበት የነበረ ከፍተኛውን ደረጃ ርዕሰ ጉዳይ ሆኖ ያለፈው የሟች ሞዴል ቀነኒ አዱኛ ጉዳይ ነው። ይህቺ ሞዴል ከምትኖርበት አፓርትመንት ላይ ተገፍትራ እንደሞተችና ሕይወቷንም ደግሞ ልታጣ እንደቻለች ሁሉም ሰው የሚያውቀው ነው። በዚህ ምክንያት ደግሞ የመጀመሪያ ተጠርጣሪ የነበረው ድምፃዊ አንዱዓለም ጎሳዬ ነበረ። ከዛም ጋር ተያይዞ ደግሞ እንደምታስታውሱት ለማስታወሻ እንዲሆን ወላጆቿን ቪዲዮ ተመልክተን እንመለሳለን። የመጀመሪያው ቪዲዮ አባቷ በቀብር ስነ ስርዓቷ ላይ የተናገሩት ነው። ሁለተኛው ቪዲዮ ደግሞ እናቷ ፍትህን የሚጠይቁበትን ቪዲዮ አይተን ቀጥታ ዛሬ ወዳዘጋጀነው ፕሮግራም እናልፋለን።
Haqa michiyyoo kiyya akka haqa
ልጄ ፍትህ እንዲሰጣት እንደ አጫሉ ፍትህ አጥታ እንዳትቀር አደራ እላለሁ። እኔ አስተምሬ ላኳት እንድትሰራ እንጂ እንድትሞት አይደለም።
በምትመለከቱት መልኩ ወላጅ አባቷ ፍትህን ሲጠይቁ እንደውም ከዚህ በፊት በግፍ የተገደለውን ድምፃዊ አጫሉን ጠቅሰው ልክ እንዳጫሉ ጉዳዩ ተድበስብሶ እንዳያልፍ ልጄም ደግሞ ነገር ፍትህ ያገኝ የሚል ሀሳብ አባትየው ሲያሰሙ እንሰማለን። የእናትየውን ደግሞ ያሉትን ሰምተን ወደ ጉዳያችን እንገባለን።
የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን የልጄን ጉዳይ ፍትህ እንድታሰጡኝ እለምናቸዋለሁ ያሉት የእናትየው ድምፅ አሁን ላይ ጆሮ ያገኘ ይመስላል። ማንና በማን እጅ እንዳለ ባይታወቅም ቅሉ የራሷ የቀነኒ አዱኛ አካውንት ላይ ግን የደረሰባትን ግፍ የሚያሳስብ፣ የደረሰባትን እንግልት የሚገልጽ ቪዲዮ፣ ፎቶ በሰፊው ማህበራዊ ሚዲያ ላይ ሲንቀሳቀስ ብዙ ሰዎችንም ደግሞ ፍትህ እንዲጠይቁ አነሳሳ ተመልክተናል። ቀነኒ አዱኛ ላይ ብቻ አይደለም፣ እዚህ እኛ በምንኖርበት ምድር ላይ ፍትህ ሳያገኙ ቤተሰቦቻቸው በሕግ የሚገኝን የፍትህ እርካታ፣ የፍትህን እረፍት ሳያገኙ ብዙ ደሞች መንገድ ላይ ፈሰው ያለ ፍትህ ቀርተዋል። በተለይ ደግሞ እንደዚች ያሉ ተስፋ ያላቸው ለቤተሰቦቻቸው፣ ለራሳቸው፣ ለሀገራቸው የሚጠቅሙ እህቶቻችን ላይ በትዳርም ይሁን በተጓዳኝ ምክንያቶች የሚደርስባቸውን ግፍ እኛ ዛሬ ወጥተን ይበቃል ካላልንና አብረናቸው መቆም ካልቻልን ነገና ከነገ ወዲያ ሚስቶቻችን ላይ፣ ልጆቻችን ላይ ይሄ ነገር እንደ ስርዓት ሆኖ መቀጠሉና ነገ የእኛም ቤት ማንኳኳቱ የማይቀር እንደሆነ በሁላችሁም ዘንድ የሚታወቅ ይመስለኛል። ፍትህን መጠየቅ በነገራችን ላይ መጽሐፍ ቅዱሳዊ ነው። ፍትህን መጠየቅ በተለይ መሳፍንት መጽሐፍ ምዕራፍ 19 ላይ ሄዳችሁ አንድ እጅግ በጣም የሚገርምን ታሪክ መጽሐፍ ቅዱስ ይነግራቸዋል። በዚህ ታሪክ ውስጥ አንድ ከይሁዳ የመጣ ሌዋዊ የእግዚአብሔር ቤተ መቅደስ አገልጋይ ወደ ዘመዶቹ ቤት ሚስቱን ወዳጨበት ወደ አባቷ ቤት ሚስቱን ፍለጋ ሄዶ ሚስቱን ይዞ በተመለሰ ጊዜ ቢንያማውያን ያሉበት ቦታ ላይ ደርሶ ቢንያማውያን እንግዳ አላደርግም ብለውት አደባባይ ላይ እንደቀረ፣ ከዛም አንድ ሽማግሌ አግኝቶት ደግሞ ወደ ቤቱ እንዳስገባው፣ ከዛ ምናምንቴና አመፀኛ ሰዎች መጥተው ሚስቱና ሰራተኛውን ሌሊቱን ሙሉ ሲጫወቱባቸው አድረው ጠዋት ላይ ሬሳቸው እንደተገኘ፣ ይህም ፍትህን የሚፈልግ እስራኤላዊ ወጥቶ ሚስቱን ሬሳ 12 ቦታ ላይ ቆራርጦ ለእያንዳንዱ የእስራኤል ነገድ በደብዳቤ አድርጎ ፍትህን ሲጠይቅ ትመለከቱታላችሁ። እንደውም መጽሐፉ ሲናገር በእስራኤል ውስጥ ከዛ ጊዜ ጀምሮ እስከዚህ ጊዜ ድረስ እንዲህ ያለ ግፍ አልተደረገም ብሎ መጽሐፍ ቅዱስ ይገልጸዋል። ደፍረዋታል፣ ሌሊቱን ሙሉ አስነውረዋታል፣ ደግሞ ገለዋት አደባባይ ላይ ጥለዋት ሄዷል። ይህ ባል ታዲያ ፍትህን ከእስራኤላውያን የጠየቀው ሞተችውን ሚስቱን አስክሬን 12 ቦታ በመቆራረጥ ከድፍን እስራኤል ፍትህን ሲጠይቅ ትመለከቱታላችሁ። የእሱም ጥያቄ ፍሬ አፍርቶ ድፍን አይሁዳውያን ድፍን እስራኤላውያን ተሰብስበው ሆ ብለው ወጥተው የቢንያም ነገድ ሊጠፋ ጥቂት እስኪቀረው ቢንያማውያን ላይ በቁጣ ወጥተው ለዚህ ሰውና ለሞተችበት ሚስቱ ፍትህንና የፍትህን ጥያቄ ሲመልሱ ትመለከታላችሁ። ፍትህ የዘመናት ጥያቄ ነው። መጽሐፍ ቅዱስም ፍትህን እንዲደረግ ራሱ እግዚአብሔር ራሱን ሲያስተዋውቅ እንኳን ፍትህን የሚያደርግ ዳኛ ለሰው ፊት የማያደላ ዳኛ እንደሆነ መጽሐፍ ቅዱስ በስፋት ይናገራል። ታዲያ እኛ ክርስቲያኖች በእንደዚህ አይነት ማህበራዊ ተሳትፎ ላይ እንዳንሳተፍ፣ ፍትህን እንዳንጠይቅ፣ ሚዛን ሲዛባ ነገሮች እኩል ሳይሆኑ የፍትህ ሚዛን አባይ ሚዛን ሲሆን ወጥተን እንዳንጠይቅ በጠባብነት ውስጥ ታጥረን ነው የምንገኘው። ዛሬ ለዚች ወጣት ደሟ በከንቱ ፈሶ ለቀረ ወጣት ጥያቄዋን ልናሰማላት፣ ፍትህን ልንጠይቅላት በአመፅ ሳይሆን መጽሐፍ ቅዱስ በሚፈቅድልን በተለይ ሮሜ መጽሐፍ ምዕራፍ 13 ከቁጥር 1 እስከ 5 ላይ ባለው ታሪክ ባለስልጣናትን እንድናከብር፣ ለባለስልጣናት እንድንገዛ፣ ባለስልጣን ሰይፍ የለበሰው አመፀኛውን ሊቀጣ ደግሞ መልካም ያደረገው ሊሸልም እንደሆነ መጽሐፍ ቅዱስ ይናገራል። አሁን ላይ ግን አመፀኛው በአደባባይ እየሄደ በግፍ የተገደሉ ሰዎች ደማቸው ፍትህን ሳያገኝ ፍትህ ተዛብቶባቸው በጣም በሀዘን ውስጥና በሰቆቃ ውስጥ ይገኛሉ። ለዚህም ደግሞ መጥቀስ የምችለው አንድ ታሪክ አለ። የዛሬ 6 ዓመት ገደማ በጣም ተስፋ ያለው አንድ ወጣት የኔ የምለው ጓደኛ ነበረኝ። በረከት ዘውዱ ይባላል። ስሙን የጠቀስኩት የኔ የራሴ ጓደኛ ስለሆነ ነው። ታዲያ ይህ ወንድሜ ሌሊት መንገድ ላይ ሲጓዝ በወንበዴዎች ተገሎ ተወግቶ አደባባይ ላይ ሞቶ ተገኝቶ ነበረ። Still እስካሁን ድረስ 6 ዓመት አልፎታል። ገዳዮቹ አልተያዙም። ደሙ ፍትህን አላገኘም። እግዚአብሔር ግን የፍትህ አምላክ ስለሆነ ፍትህን ራሱ ሊሰጥ ዝግጁ እንደሆነ አምናለሁ። ምክንያቱም እግዚአብሔር የማያየው ከእግዚአብሔር የተሰወረ ነገር አለ ብዬ ስለማላምን ይህችን ወጣት ቪዲዮዋን እስቲ ተመልክተን እንመለስ። ተመልከቱ እንዴት ፊቷ እንዴት እንደተመታች ተመልከቱ። የገዛ ቤቷ ውስጥ እንደዚህ በልዛና እንደዚህ ጠቁራ የምትመለከቷት አደባባይ ላይ ሞዴል የሆነች በውበቷ ምክንያት የተወለደችበትን አካባቢ ባህሏን ወጓን እያስተዋወቀች ለምትኖርበት ለተገኘችበት ማህበረሰብ የመተዋወቅ ምክንያት የሆነች በሰፊው ባህሏን የምታስተዋውቅ ይቺ ወጣት በግፍ ተገላ ፍትህን አጥታ ነው የምትገኝ። እንደ አንድ ኢትዮጵያዊ ወንድ ሚስት እንዳለው ደግሞ ሴቶች ልጆች እንዳሉት ዛሬም ደግሞ እንደ መስቀል ሚዲያና መስቀል ሚዲያ ላይ እንዳሉ crew ዎች የምንጠይቀው አንድ ነገር አለ። ፍትህ ለቀነኒ እንላለን። ደሟ ደመ ከልብ ሆኖ ለቀረው እናትና አባቷ በአደባባይ ፍትህን አስገኙልኝ ኢትዮጵያውያን ሲሉ የጠየቁንን ፍትህ ልናስገኝላቸው ይገባል ብዬ አስባለሁ። ኢትዮጵያ ውስጥ ባልተለመደው መልኩ ብዙ የሚኒስተር ደረጃ ላይ የደረሱ ሴት እህቶቻችን ወንበሩ ላይ ተቀምጣችሁ ትገኛላችሁ። ዛሬ የሞተችው ለትውልድ እናት መሆን የምትችል፣ ባህሏን ማስተዋወቅ የምትችል፣ አገሯንም ቤተሰቧንም ልትጠቅም የምትችል ሴት ናት ዛሬ ተገላ ፍትህን እየጠየቀች ያለችው። ስለዚህ እንደ መስቀል ሚዲያ፣ እንደ መስቀል ሚዲያ crew ና ደግሞ እንደኔ እንደ አቤል አቡና ፍትህ ለቀነኒ ይላል። ከዚህ በፊት ለጥቂት ጊዜ ጩኸንላቸው ጩኸታችን አልሰማ ሲለን ጩኸታችንን እንዳቋረጥንባቸው ልክ እንደ ሕፃን ፌቨንና እንደ መሰሎቿ በግፍ እንደተገደሉት መሰሎቿ አንድ ሰሞን ጩኸን ዝም የምንል ከሆነ ፍትህን ከማንም አናገኝ። ነገር ግን ቀጣይነት ካለው ማህበረሰቡ ለእንደዚህ አይነት አጸያፊ ድርጊት ህይወትን ለሚነጥቁ ክፉ ሰዎች ቦታ መስጠትን ካቆመ ፍትህን ማሰጠት ይችላል ብዬ አስባለሁ። ፍጹም የሆነው ዓለም ኢየሱስ ሲመጣ የሚመጣ ነው። ነገር ግን ፍጹም የሆነው ዓለም የእግዚአብሔር ዙፋን እስኪመጣ ድረስ በቻልነው መጠን ደግሞ ሴቶች የሚከበሩበት፣ ሕፃናት ቧርቀው የሚኖሩበት፣ ወጣቶች ህልማቸውና ትልማቸውን የሚያሳኩበት ጤነኛ ምድርን እጅ ለእጅ ከተያያዝን መፍጠር እንችላለን ብዬ አምናለሁ። ፍትህ ከፎቅ ላይ ወድቃ ነፍሷን በግፍ ለተነጠቀችው ለሞዴል ቀነኒ አዱኛ እንላለን። መልካም ጊዜ።